በታዋቂው አሜሪካዊ ደራሲ ኔልሰን ደሚል የተጻፈውን The Quest የተሰኘ ወጥ የልቦለድ መጽሐፍ ደራሲና ጋዜጠኛ ካሳ አያሌው ካሳ አቫንቲ ወደ ጥቁሩ ገዳም በሚል ርዕስ ተርጉሞ ለንባብ አብቅቶታል። መጽሐፉ በኢትዮጵያ ጥንታዊና የጥንተ ጥንት ታሪክ ላይ የተመሰረተ ጭብጥ የያዘ ሲሆን የታሪኩን ጊዜ ያዋቀረው ኢትዮጵያ ሕልውናዋ ቀውስ ውስጥ የገባበትን 1967 ዓ.ም. ነው። በዚህ ወቅት ለ3000 ዓመት አገሪቱን ሲመራ የቆየው ንጉሳዊ ስርዓት ማብቂያው ላይ መድረሱ ለታሪኩ ጥሩ መነሻ ሆኖታል። የእንግሊዝኛው መጽሐፍ እንደ አውሮፓውያን አቆጣጠር በ2013 እና 2014 ዓ.ም. የኒውዮርክ ታይምስ ምርጥ ተነባቢና በሽያጭም ቁጥር አንድ ለመባል በቅቷል። ካሳ አያሌው ካሳ ባለፈው ወር አጋማሽ ላይ ተርጉሞ ለንባብ ያበቃው ይህ አቫንቲ ወደ ጥቁሩ ገዳም የተሰኘው መጽሐፍ ባለፈው መጋቢት 30 በኢትዮጵያ ብሔራዊ ቲያትር ከፍተኛ የመንግስት የስራ ኃላፊዎች፣ የጥበብ ሙያተኞችና አፍቃሪዎች በተገኙበት በደማቅ ስነ ስርዓት ተመርቋል። በዚህ የምረቃ ስነ ስርዓት ላይ በረዳት ፕሮፌሰር ነብዩ ባዬ መጽሐፉን የተመለከተ ዳሰሳዊ ትንተና ቀርቦ ሰፊ ውይይት ተደርጎበታል።
Hello፣ እንደምን አደራችሁ። ጮኩባችሁ መሰለኝ፣ ይቅርታ ጠይቃለሁ። ዛሬ እዚች ለመናገር የፈለግኩትን ንግግር The Quest አቫንቲ ወደ ጥቁሩ ገዳም ጥቂት ማስታወቂያ ብዬ ነው የጀመርኩት። በሶስት ክፍሎች ከፍለዋለሁ። አንደኛው ደራሲውና ድርሰቱ ኔልሰን ደሚልና The Quest፣ ሁለተኛው ተርጓሚውና ትርጉሙ ካሳ አያሌው ካሳና አቫንቲ ወደ ጥቁሩ ገዳም፣ ሶስተኛ ተጨማሪ ስለ ነገረ ኢትዮጵያ እምአፈ ባዕዳን ብየዋለሁ። በኋላ ምን ማለት እንደሆነ ትሰሙታላችሁ። የመጀመሪያው ደራሲውና ድርሰቱ ኔልሰን ደሚልና The Quest። የዛሬው ተመራቂ መጽሐፍ በእንግሊዝኛ The Quest ተብሎ በፈረንጆቹ አቆጣጠር 1975 ዓ.ም ታተመ። ደራሲው ጸሐፊው ኔልሰን ደሚል ይባላል። ይህ ጸሐፊ ደራሲ የተወለደው በ1943 August 23 ቀን በአሜሪካ ኩዊንስ ኒውዮርክ ውስጥ ነው። ጃክ ካኖን፣ ኩርት ላንደር፣ ብራድ ማቲውስ፣ ኤለን ኬይ የሚባሉ የብዕር ስሞች ካገኛችሁ የዚህ ሰውዬ ተጸውዖ ወይም ተለዋጭ ስሞች ናቸው። በዚህ ብዕር ስሙና በዋናው ስሙ ኔልሰን ደሚል በሚለው የሚከተሉትን አብይ መጽሐፍት ጽፏል። ካገኛችሁ አንብቧቸው። የጆን ኮሬስ ተከታታይ ጽሑፎች የሚባሉት Plum Island 1977 በ77 በፈረንጅ፣ The Lion's Game፣ Nightfall፣ Wildfire፣ The Lion፣ The Panther ወዘተረፈ። የፖል ብሬነር ተከታታይ ጽሑፎች የሚባሉት እነዚህ ስሞቹ የእሱ ገጸ ባህሪያት፣ አንድ ገጸ ባህሪ ይወስድና አምስት መጽሐፍ ይጽፋል በዛ ገጸ ባህሪ ተመስርቶ። የፖል ብሬነር የሚባሉት ደግሞ The General's Daughter፣ Up Country፣ The Panther ወዘተ። የጆን ሳተር ተከታታይ ስራዎች የሚባሉት The Gold Coast፣ The Gate ወዘተ። የጆይ ራይከር ተከታታይ ስራዎች የሚባሉት The Sniper፣ The Hammer of God፣ The Agent of Death፣ The Smackman፣ The Cannibal፣ The Night of the Phoenix ወዘተ ናቸው። አይነት ናቸው ስራዎቹ። እነዚህ ስራዎች የወንጀል የክትትል ስራዎች ናቸው። በጠንካራ የግጭት አመሰራረት ላይ የሴራ ጉዞውን አድርጎ የተመሰገኑ ወጥ ገጸ ባህሪያትን በማቅረብ አይረሴ የሆኑ ስራዎችን የሚያቀርብ ደራሲ ነው። በዚህም ምክንያት አንዱ መጽሐፍ በመቶ ሺዎች ኮፒ የሚሸጥለት ታዋቂ ጉምቱ አሜሪካዊ ደራሲ ነው። ሰውየው በዘውግ ደረጃ ልብ ሰቃይ suspense፣ ወንጀል ልብ ወለድ crime fiction፣ በድርጊት የተሞላ ጀብደኛ ልብ ወለድ action adventure የሚወዳቸው የሰለጠነባቸው አጻጻፍ ዘዴዎች ናቸው። ኔልሰን ደሚል አብዛኛዎቹን ስራዎቹን መቼቷቸውን አሁን በሚኖርባት ሎንግ አይላንድ የተባለችውን ቦታ አድርጎ የጻፈ ሰውዬ ቢሆንም Quest የተባለው የዛሬው ተመራቂ መጽሐፍ ከአሜሪካ ከአገሩ በብዙ መንገድ የምትርቀዋን ኢትዮጵያን አድርጎ ጽፏል። እንደ አውሮፓውያን አቆጣጠር በ75 ቅድም እንዳልኳችሁ ለመጀመሪያ ጊዜ አሳትሞታል። ከ40 ዓመታት በኋላ የዛሬ 4 ዓመት በድጋሚ አሳትሞታል። በድጋሚ ሲያሳትመው በጣም በብዙ መቶ ሺዎች ኮፒ ተጽፏል። ማን ነው ታትሞ ተሰራጭቷል። በአሜሪካ፣ በአውሮፓ፣ በሌሎቹ ሀገራት። በእኛ ሀገር የሰማው አልነበረም። ያሰማን እንግዲህ ዛሬ ማን ነው? ካሳ አያሌው ካሳ ነው። ባጭሩ ነው ይህም መጽሐፍ የምነግራችሁ፣ ንባቡን ለእናንተ ለመተው፣ ምክንያቱም ልብ ሰቀላ ስለሆነ መጽሐፉ ራሱ ጨርሼ ከነገርኳችሁ ትርጉም አይኖረውም። አቫንቲ ወደ ጥቁሩ ገዳም ባጭሩ ፍራንክ ፐርሴል፣ ሄነሪ ሜርካዶ እና ቪቪያን የተባሉ ጋዜጠኛ፣ ደራሲና ፎቶግራፍ አንሺዎች፣ ተጓዥ ጋዜጠኞች በ1975 ዓ.ም ወደ ኢትዮጵያ ይመጣሉ። ጊዜው የቀዳማዊ ኃይለ ሥላሴ የዘውድ አገዛዝ በአብዮት የተገረሰሰበት፣ የኢትዮጵያ ጉዞ መንታ መንገድ ላይ የቆመ የመሰለበት፣ ድርቅ፣ የእርስ በርስ ጦርነት ያቆጠቆጠበት፣ በየጥጋጥጉ ሽፍታ፣ አኩራፊ፣ ዘራፊ የበዛበት መሆኑን የልብ ወለዱ አጠቃላይ መቼትና አውድ ለዛው ይገልጻል። እነዚያ በተለያየ ጉዳይ የተሳቡ ነጮች አንድ የቆሰሉ፣ የደከሙ፣ የታመሙ እንደነርሱ ነጭ የሆኑ ጣሊያናዊ መነኩሴ አባ አርማኖንን ያገኛሉ። አባ አርማኖን ለመሰሎቻቸው የልብ ወለዱን ዋና ማጠንጠኛ ታሪክ ይናገሩና ይሞታሉ፣ ያልፋሉ። ባጭሩ ይህ የነገሯቸው ጉዳይ ጌታችን መድኃኒታችን ኢየሱስ ክርስቶስ በምሴተ ሐሙስ ከደቀ መዛሙርቱ ጋር የመጨረሻውን እራት ሲከውን ሲሰራ ይህ ደሜ ነው ብሎ ያጠጣበት ጽዋ በኢትዮጵያ ውስጥ መገኘቱን ማወቃቸውና ተልእኮ ተሰጥቷቸው ከቫቲካን መምጣታቸው ነው። መምጣት ብቻ ሳይሆን ያ ቦታ የሚገኝበትንም ለእነዚህ ሶስት ሰዎች ያመላክታሉ። ልቦለዱ ሶስቱ ጋዜጠኞች ከመነኩሴው ያገኙትን መነሻ ታሪክ ጥናት በቫቲካን ከሚገኘው የኢትዮጵያ ኮሌጅ እና ከመሳሰሉት ቦታዎች መረጃ አጠናቅረው በማዳበር ከጊዜው ወታደራዊ አስተዳደር ደርግ የተለያዩ ጫናዎችን፣ አንዳንዱ ልብን በሚያቆም የሴራ አካሄድ የተጻፈ ነው፣ ለመቋቋምና ለመድረስ የሚያደርጉትን ጥረት ያሳያል። ከዚህ በኋላ ለእናንተ ተዋለሁ ማንበቡን። ግን የተወሰኑ ኢትዮጵያ ብለው ሲጽፍ ይህ ሰውዬ ምን ምን ብሏል የሚለውን አንድ ሁለት ቅንጭቦች ባነብላችሁ ደስ ይለኛል። ገጽ 191 ላይ ለምሳሌ እንደምታውቀው ከዛሬ 3000 ዓመት በፊት አክሱምን ታስተዳድር የነበረው ንግሥተ ሳባ ወደ ኢየሩሳሌም ሄዳ ከሰለሞን ልጅ ጸንሳ ወደ አገሯ ትመለሳለች። ይህ ከሰለሞን የተገኘ ዘር ሲወለድ ስሙን ሚኒሊክ ብላ ጠራችው። ይህ የሰለሞን ዘርም ከትውልድ ትውልድ እየተሻገረ ከዚያ ጊዜ ጀምሮ እስከ ቅርብ ወራቶች ድረስ ስርወ መንግስት መስርቶ ኢትዮጵያን ሲያስተዳድር ቆይቷል። በታሪክ እንደተመዘገበው የንግሥተ ሳባ ልጅ የሆነው ሚኒሊክ ወጣት በነበረ ጊዜ አባቱን ለማየት ወደ ኢየሩሳሌም አቅንቶ በዚያው ለ3 ዓመታት ቆይቷል። ከዚያ በኋላ ወደ እናቱ አገር ለመመለስ አባቱን ተሰናብቶ ሲንቀሳቀስ ንጉሥ ሰለሞን በመንገዱ ክፉ እንዳያገኘው አስቦ በቃል ኪዳኑ ታቦት ታጅቦ እንዲጓዝ ፈቀደለት። ወዘተ ወዘተ። ይሄ እንግዲህ አንድ ኢትዮጵያዊ የአፈ ታሪክ ወይም የነገረ ሃይማኖት ወይም የባህል አጥኚ የጻፈው ነው የሚመስለው እንጂ አንድ ባዕድ የልብ ወለድ ደራሲ በዚህ አይነት ቀና አስተሳሰብና መንገድ ይገልጸዋል ተብሎ ብዙ ጊዜ አይጠበቅም። ገጽ 193 ላይ እንደገና እንመልከት። ለ3000 ዘመናት የኖረ ንጉሣዊ አገዛዝ ተገርስሶ ወታደራዊ ጁንታ ስልጣን ላይ እየተቀመጠ ነው።
በዚህ ምክንያት ይህ አዲስ አስተዳደር ስልጣኑን ለማደራጀት ገንዘብ በጽኑ ያስፈልገዋል። ለዚህ ፍላጎቱ ስኬት ደግሞ እንኳን መንፈሳዊና ሃይማኖታዊ ቅርስ ልጁንም ቢሆን ከመሸጥ አይመለስም። የስርዓቱ ዘብ የሆኑት ለምሳሌ እንደ ጀነራል ጌታቸው ያሉ ሰዎች ጥቁሩ ገዳም ያለበት ስፍራ ከደረሱ ቅዱሱን ጽዋ ወስደው እንደ ሳውዲ አረቢያ ካሉ ሀገራት ጋር መደራደራቸው አይቀርም። ይህች ሀገር ደግሞ ቅርሱን እጇ ለማስገባት ከፍተኛ ገንዘብ ከመስጠት ወደ ኋላ አትልም ይላል። እንግዲህ ቅድም እንደነገራችሁ መጽሐፉ ታሪካዊ መጽሐፍ አይደለም፣ ታሪካዊ ልቦለድ ነው። ስለዚህ አንዳንዶቹ ነገሮች በእውነት ተፈጽመው ያሉ ሊሆኑ ይችላሉ፣ ሊፈጸሙ ይችላሉ ብሎ የገመታቸው ሊሆኑ ይችላሉ። ወይም ደግሞ በልቦለዳዊ አስተያየት እነዚህ የሚታመኑ ጉዳዮች ናቸው ብሎ geopolitical የሆነውን ሁኔታ አይቶ ደራሲው አጥንቶ የጻፋቸው ነገሮች ናቸው። የዚህን ያህል መቆርቆርና ማየት በሌሎች የውጭ ጸሐፊዎች ላይ ብዙም አይስተዋልም። ገጽ 199። በ1860 ዓመተ ምህረት የኢትዮጵያው ንጉሥ አጼ ቴዎድሮስ ለእንግሊዟ ንግሥት ቪክቶሪያ የደብዳቤ መልእክት ልከው ነበር። ነገር ግን ንግሥቷ በወቅቱ መልስ ባለመስጠቷ ንጉሡ ተቆጥተው የዲፕሎማሲ ወኪሏን ጨምሮ ኢትዮጵያ ይገኙ የነበሩ እንግሊዛውያንን ሁሉ ሰብስበው አሰሯቸው። እንግሊዝም ዜጎቿን ለማስለቀቅ በሚል ምክንያት ጦሯን ወደ አገሪቷ ዘመተች። በዚያ ጊዜ ወደ ኢትዮጵያ የገሰገሰውን የእንግሊዝ ጦር ይመራ የነበረው ጄኔራል ናፒየር ነበር። ጦሩ ወደ ውስጥ ዘልቆ የዚያን ዘመን የአገሪቱን የንጉሱ መቀመጫ የነበረችው መቅደላ ላይ ደም አፍሳሽ ትግል ካደረገ በኋላ በብዙ መስዋዕትነት የአጼ ቴዎድሮስን ኃይል አሸንፎ ለድል በቃ። ንጉሱም እጃቸውን ለጦሩ ለመስጠት እምቢተኛ ሆነው በራሳቸው ሽጉጥ የፋሲካ በዓል ቀን ሞቱ ይላል። ይሄ አሁን በልብ ወለድ ውስጥ ሆን ብሎ ሌሎችንም የኢትዮጵያን ታሪኮች ለመላው ዓለም ብዙ ሕዝብ በሚሰማው ልሳን የእሱን ታዋቂነትና በብዙ ኮፒ የመሸጥ አቅም ይዞ ጽፎልናል ይሄ ሰውዬ። ስለዚህ ስለ ኢትዮጵያ ብዙዎቻችን በተለያየ መንገድ የምናነሳቸውን ታሪኮች ባጋጠመው መንገድ፣ ታሪኩ በሚፈልገው መንገድ እያስገባ ጽፎልናል ኔልሰን ደሚል። ሌሎችም ብዙዎች መነኮሳቱ ጥንድ ጥንድ ሆነው ከቀረቧቸው በኋላ ግራና ቀኝ ከኋላ ተለያይተው ሰልፍ በመስራት እነሱን ያላዩ መስለው ቆሙ። መነኮሳቱ ቀጥለውም በጉልበታቸው ተንበርክከው ውዳሴ ማሰማት ጀመሩ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘይመውት ዘተወልደ እማርያም ቅድስት ድንግል ተሳሃለነ እግዚኦ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘይመውት እያለ ይቀጥላል። ይሄ በስተመጨረሻው አካባቢ በገዳም ውስጥ የሚታየውን ትዕይንት ኔልሰን ደሚል ያስቀመጠበት መንገድ ነው። ከዛም በላይ ግን የግዕዙን ጸሎትና የጸሎቱን ትርጓሜ ያስቀመጠው ካሳ አያሌው ካሳ ነው። ስለዚህ ቀጥሎ ስለ እሱ እንነጋገራለን። ተርጓሚውና ትርጉሙ ሁለተኛው ክፍል። ካሳ አያሌው ካሳ ከመጠሪያው ጀምሮ የስነ ጥበብ ውበት አጥኚዎች የስነ ውበት አንድ መገለጫ ነው የሚሉትን ደጋጋሚነት የያዘ መጠሪያ ያለው ሰው ነው። ካሳ አያሌው ካሳ በ1974 ዓመተ ምህረት በአዲስ አበባ ሽሮ ሜዳ ተወልዶ አደገ። በተለይም በጋዜጠኝነት ሕይወቱ በራዲዮ ፋናው ተጓዥ ነቃሽ መርሃ ግብር ለአገሩ ያለውን ፍቅር፣ ተቆርቋሪነት፣ በምርመራ ጋዜጠኝነት ለወገኖቹ፣ ለተገፊዎቹ፣ ለተበዳዮቹ በመቆም ያሳየ ሰውዬ ነው። ልጅ ልበለው ሰውዬ እንግዲህ ገና ትናንት ስለ እድሜ ስንነጋገር ብዙ ተከራክረናል እና 74 ተወልጃለሁ ሲል በፈረንጅ ነው በአበሻ ብዬው ነበር። ግን መጨረሻ ላይ በአበሻ መሆኑን አረጋግጫለሁ። ልጅ ነው በጣም ካሳ።
ከዚህ ቀደም ተልእኮ ምጽአት የሚል ወጥ ስራ አስነብቦናል። ዳና በተሰኘው ተከታታይ የቴሌቪዥን ድራማ ላይ በጸሐፊነት የተወሰኑ ክፍሎች ጽፏል። በቅርቡም ጠፍ ጨረቃ የተሰኘ ወጥ ልብ ወለድ ለማሳተም ተፍ ተፍ እያለ ያለ ሰው ነው። ቅድም እንግዲህ ብዙ ነገር ተብሏል። መልእክቱ የሰማችሁ ሁሉ ስሙት። የምታስተላልፉ የሚዲያ ሰዎችም እነዚህን እንጠብቃለን፣ እንጓጓለን በጣም። ካሳ አያሌው ካሳ The Quest ን ወደ አቫንቲ ወደ ጥቁሩ ገዳም ሲመልስ የሚከተሉት መስህቦችና ተግዳሮቶች፣ ፈተናዎች እንደተደቀኑበት አይጠረጠርም። አንደኛ፣ መስህቦቹ ላይ በአገሩ በኢትዮጵያ ታሪክ፣ ፖለቲካ፣ ባህል፣ ሃይማኖት፣ ቅርስ ላይ በባዕድ ቋንቋ በባዕድ ጸሐፊ የተጻፈ ጽሑፍ ማግኘቱ ነው። ሁለተኛው በኢትዮጵያ ታሪክ፣ ፖለቲካ፣ ባህል፣ ሃይማኖት፣ ቅርስ ላይ የተጻፈው ጽሑፍ እውናዊ ሳይሆን ልቦለዳዊ ቅርጽ ያለው መሆኑ ነው። ሶስተኛው የድርሰቱ ዘውግ በጣም የሚወደደው ልብ አንጠልጣይ ጀብድ የሞላበት መሆኑ እነኚህ ሳቢዎች ናቸው። ፈተናዎቹ ግን ዋናው ፈተና ታማኝነት ነው ለደራሲው። የተርጓሚ ፈተና እሱ ነው። በሚወዷት ሀገር ላይ ምናልባት ሊነሳ የሚችል ክፉ መጥፎ አጻጻፍ እንደወረደ የማቅረብ የታማኝነት ፈተና። የትርጉም ስራ ከተጀመረበት ጊዜና በትርጉም ላይ የንድፈ ሐሳብ ውይይቶች ብሎም ድርሳናት መውጣት ከጀመሩበት ጊዜ ጀምሮ ለመጀመሪያው ደራሲ ሐሳብ ታማኝ መሆንና ያለመሆን በተለያየ ደረጃ ይዘቱን፣ አቀራረቡን፣ ቅርጹን የመቅረብና የመራቅ ችግር ፈተና ሆኖ ኖሯል። ማርክ ዳቪ የተባለ ጸሐፊና ተርጓሚ በዚህ የተነሳ አንድ የሚያነሳው የጣሊያንኛ ቃል አለ። Traduttore traditore የሚባል፣ translator traitor ማለት ነው። ተርጓሚ ከሃዲ። ምክንያቱም ምንም ቢጥር ምንም ቢያደርግ የመጀመሪያውን ሰውዬ ሐሳብ በተወሰነ መንገድ ከድቶ መሄዱ አይቀርም። የአቀባዩና የተቀባዩ ቋንቋ ቅርጽና የመሳሰለው ነገር እንዲከዳ ያደርጉታል የሚል በተወሰነ መንገድ ይሄን የ traduttore traditore የተባለውን የጣሊያንኛ ቃል እኛ ሀገር ማግኘቴ ነው በጣም የገረመኝ። እኔ ደግሞ ከአቫንቲ መጽሐፍ ባህሪና ለዛ ጋርም ይሄ ግኝቴ በጣም ገርሞኛል። ይኩኖ አምላክ መዝገቡ የሚባለው አዲስ አበባ ዩኒቨርሲቲ የግዕዝ መምህር አለ፣ ጓደኛዬ ነው። እሱ በዚህ ጉዳይ ላይ የጻፈውን በጥቂቱ አቀርብላችኋለሁ። በካሳ ምክንያት ትንሽ እውቀት እንድናገኝ ብዬ ነው። ይኩኖ አምላክ መዝገቡ የተስፋዬ ገሰሰ ዑመር ሀያም ልቦለዳዊ ሕይወት ታሪክና ሩባያቶቹ በተሰኘው ትርጉም ስራ ሲመረምር የሚከተለውን ይላል። ከስሩ ልነሳ፣ ከጥንተ ነገሩ። ጥንተ ነገሩስ እንዴት ነው ቢሉ ኢትዮጵያ የመተርጉማን እናት ነች ይለዋል። ከነቢያትም ቢሉ ከሐዋርያት፣ ከሊቃውንትም ቢሉ ከጠቢባን ልቦና በብዙ ልሳናት የተናገሩ ትእዛዛት፣ ክስተታት፣ ታሪክ፣ ተግሳጽ፣ መዝሙር፣ ትንቢት ወቦዘ ተረፈ። እችን ቃልም እሱ ነው ያስተማረኝ። መጋቢ ሐዲስ በኋላ በደንብ ይነግሩናል። ወቦዘ ተረፈ ማለት ወዘተርፈ እንደማለት ነው ብሎኛል። በኢትዮጵያ ሊቃውንት በየልሳናቱ ተነግረዋል፣ ተነበዋል። ተነበውም አልቀሩ ተመርጠው ተለቅመው ተበጥረው ወደ ኢትዮጵያ ልሳናት ተመልሰዋል። ኢትዮጵያዊ ሰብዕናን ከቶም ኢትዮጵያዊ ስም ይዘው ዳግም ተወልደዋል። ኢትዮጵያውያን መተርጉማን ነገሮችን፣ ታሪኮችን፣ ቦታዎችን፣ ቃላትን በቃላት ጠቃቅሞ ከመግለጽ ይልቅ ከሀገር ቤት አርአያ መሻትን ያስቀድማል። አቻ አበጅተው አዛምደው አጋብተው አዋልደው ያተርፋሉ፣ ዘርም ያበዛሉ። ጥቂት ራቅ የሚሉንን ለውዝና ገውዝ በወንዞቻችን ልጆች በሎሚና ትርንጎ ሸምተው ድንቅ ትርጓሜ አስነብበውናል። እንዲህ ያለ ስራ አላብሶ ከማቅረብ የራቀ የረቀቀ ነውና ውስጠ ነገሩ ባዕድ ሆኖ ሳለ የአገር ልብስ አልብሶ ማምጣት ሁለቱንም ልሳናት ካለማወቅ የሚመጣ ችግር ነው፣ ሰጪውንም ተቀባዩንም። ተርጓሚ በሁለቱም ልሳናት ሊራቀቅ ይልቁንም የነገሮችን ውስጠ ሚስጥር ሊገለጥለት ይገባል። ስለ ባዕዱ ወንዝ የራሱን ወንዝ፣ ስለ ባዕዱ ዘመን የገዛ ራሱን ዘመን ተክቶ ያቆማል። በዚህም በሰው ወንዝ ናፍቆት ሳይናውዝ ላልኖረበት ዘመን ሳይብከነከን በታሪኩ ይመሰጣል፣ በተግሳጹ ይማራል፣ በትንቢቱ ይጠነቀቃል ወዘተ። የዚህ አተረጓጎም ስልት ሌላኛው ስልት ደግሞ መልበስ፣ መላበስ፣ መምሰል፣ መመሳሰል ከመሆን ከመዋሃድ ምንጊዜም ያነሰ መሆኑን መንገሩ ነው ይላል። ስለዚህ ተረጎመ ስለማለት አለወ ይላሉ ቀደምት አበው፣ ለወጠ፣ ገለበጠ፣ መለሰ ሲሉ ብሎ በጭማሪ ምን ይነግረኛል መሰላችሁ? ይኩኖ አምላክ አለወ የሚለው በኋላ መጋቢ ሐዲስም ይረዱኛል፣ ከዳ ማለት ነው አለ አለወ። ስለዚህ ተረጎመ ማለት ቅድም በጣሊያንኛው traditore እንደተባለው አለወ ማለት ከዳ፣ አላዊ ማለት ከጂ፣ አላውያን ከጂዎች እንደሚለው። ስለዚህ ዋናው የትርጉም ፈተና ሰውየውን ከድቶ መሄድ ወይም አለመሄድ የሚለው ነው። ካሳ አያሌው ካሳ የዚህ ፈተና በጣም በቀላሉ ነው የደረሰበት ብዬ ነው የምገምተው። ምክንያቱም ሰውየው ብዙ የሚከዳ አይደለም በይዘቱ። ይልቅስ ካሳ ሰውየውን ለመክዳት የፈለገው በስነ ጥበባዊ መስህብ ላይ ነው። የእንግሊዘኛ አጻጻፍ መስህብና የአማርኛው አጻጻፍ መስህብ ስለሚለያይ በራሱ መንገድ፣ በራሱ አተራረክ፣ በራሱ የቃላት ምርጫ አማርኛ መዋቅር በሚፈቅድለት መንገድ ከድቶታል ከርዕሱ ጀምሮ። ለምሳሌ እንግሊዘኛው ምንድን ነው ያለው? The Quest የሚለው። ካሳ ግን አቫንቲ ወደ ጥቁሩ ገዳም ብሎ ርዕሱን ከዳው ባንልም አሳምረው፣ የበለጠ ሳቢ አደረገው፣ ለአማርኛው ሰው የሚስብ አድርጎ አቀረበው ለማለት እንችላለን። አንድ chapter አምጥቼ ነበረ። የመጀመሪያውን chapter እንዴት አድርጎ እንደተረጎመው ለማሳየት የማይሰለቻችሁ ቢሆን ትንሽ ገፋ አድርጌ ማየት ይችላል። ልቀጥል ትንሽ። እሺ፣ የመጀመሪያው chapter ሲጀምር The Quest ላይ "The elderly Italian priest crouched in the corner of his cell and covered himself with his straw pallet. Outside, screaming artillery shells exploded into the soft African earth and shrapnel splattered off the stone walls of his prison. Now and then, a shell air burst overhead and hot metal shards pierced the courtyard metal roof" ይልና ነው የሚጀምረው። ካሳ ግን የመድፍ ጩኸት ብሎ ጀመረ። ሰውየው ስለ ሰውየው ነው ያሰበው። The Quest ጣሊያናዊው መነኩሴ ወጡ ብሎ ስለ ሰው በሰው መንገድ ነው የጀመረው። እሱ እንግዲህ ሲያስበን ይመስለኛል ካሳ ኢትዮጵያውያን ትንሽ ደብለቅለቅ አድርገን ብንጀምረው ሳይሻል አይቀርም ብሎ ነው መሰለኝ። የመድፍ ጩኸት ይሰማል፣ የቦምብ ፍንዳታ፣ የጥይት ሩምታ ወዘተ ብሎ ነው የሚጀምረው። እና እውነትም አንዳንድ ጊዜ በአሁኑ ዘመን ያለነው አንባቢያንም ሆነ ብዙዎቻችን ጭርስ ሲል የምንወድም አልመሰለኝም እና ደብለቅለቅ የሚለውን ሁኔታ በዛ አይነት ያመጣው መስሎ ነው የታየኝ እና የሚስብ እንዲስብ ለማድረግ ሶስት አንቀጽ የነበረውን ወደ ሁለት አንቀጽ አምጥቶታል። የቃላቱ ፍጥነት ልክ ኔልሰን እንደሚል እንደተራቀቀበት ነው ካሳም የተራቀቀበት። ምን አለ መሰላችሁ፣ ለምሳሌ አሁን እኔ እንዲሆኖ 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 የሚል አራት ነጥብ ሳላረግ ዝም ብዬ ረጅም ንግግር ባደርግ ሰው የሚያሰለች መሆኑ ግልጽ ነው። አንዳንዴ እውነትም ስለ ሀገራችን ስለ ራሳችን በፍጹም ከምንገምተው በላቀ መንገድ ግሪኮች ስለ ኢትዮጵያውያን የተናገሩትን ያስነብበናል። ብዙ ነገር ጠቅሼ ነበር፣ ግን ጊዜያችሁን ላለመውሰድ አንዳንዶቹን ልንገራችሁ። ለምሳሌ አንዱ ጥንታዊ ግሪኮች በ myth ኣቸው ኢትዮጵያንና ኢትዮጵያውያንን ደጋግመው አውስተዋል። Myth የምንለው አፈ ታሪክ እንደማለት ነው። መልክዓ ምድራዊ ስፍራዋን፣ በአማልክቶቻቸው የነበራት ግንኙነትን በትረካ ገልጸዋል። የሆሜር ተከታታይ ሄሲዮድ ከ2800 ዓመት በፊት እንደጻፈው አማልክቱ ለኢትዮጵያ ከፍተኛ ፍቅር እንደነበራቸው፣ በዚህም የተነሳ ራሳቸውን ወደ ተራ ምድራዊ ሰው ደረጃ ዝቅ አድርገው ከኢትዮጵያውያን ጋር አንድ ቦታ አዘውትረው ገበታ ይቀርቡ እንደነበር ይታመናል። ይህ አፈታሪክ ግሪኮች አሁንም የሚያምኑት ነው። የግሪክ ታላላቅ አማልክት ወደ ኢትዮጵያ ወርደው ከሰዎቹ ጋር ለመብላት ይፈልጋሉ። መብላት ብቻ ሳይሆን አንዳንድ ጊዜ እንግዲህ ይሄ ከሃይማኖት በፊት የነበረ ነው። ከኢትዮጵያውያን ጋር በህልም ይተኛሉ ከሴቶቹ ጋር ቆንጆዎች ስለነበሩ ኢትዮጵያውያን ሴቶች። ከዛም ከተወለዱት ነገስታት መካከል አንዱ ሄርኪውለስ የሚባለው ይሄ ታላቅ የግሪክ ንጉስ እናቱ ኢትዮጵያዊት አባቱ ግሪክ፣ የግሪክ ታላቅ አማልክት አንዱ የሆነው ዜውስ ነው ብለው አፈ ታሪክ መስርተው ይሰራሉ። አፈ ታሪክ ተመስርቶ የሚሰራው ህፃናት ስለ አንድ ሀገር፣ ስለ ሌላው እውነት ስለመሳሰለው ለመስራት ነው። አይምሯቸው ውስጥ እውነት ሊሆን ይችላል ላይሆን ይችላል። ግን እነዛ ሰዎች ይህ ነገር አለ ብለው አምነው ሰብእና ሆናቸው ነው የሚያድጉት። ከኛ ልብ ይልቅ በግሪኮች ልብ ውስጥ በሃይማኖትም በታሪክም ከፍተኛ ስፍራ አላት ኢትዮጵያ። ይሄ በጣም የሚስብ ነገር ነው። ይሄንን ማንሳት ምን ትርጉም አለው? አንድ ልጨምርላችሁ ሌላ ስለ ከዋክብት። ውድቅት እስኪ ወደ ጠራው ሰማይ እናንጋጥ ይላል ጋሽ አቡነ። እጅብ ብለው ያሉ አራት ውብ ኮከቦች ካዩ እነዚያ የኛው ሰዎች ናቸው፣ እጃችንን እናውለበልብላቸው፣ ፍቅር ለግሪኮች ይላል። እነዚህ አራት ከዋክብቶች ግሪኮች ምን ነው የሚሉት? ኢትዮጵያውያን የነበሩ ወደ ከዋክብትነት የተቀየሩ ናቸው። ካሲዮጵያ አንዷ ናት። ቅድም የጠቀስኩላችሁ ሄርኩለስ አንዱ። ሌሎች ሁለት ኢትዮጵያውያን፣ አራት ኢትዮጵያውያን ወደ ኮከብነት የተቀየሩ ናቸው ብለው ልጆቻቸውን ያስተምራሉ። አሁን ይሄን ሁሉ ማመጣው ስለ ኢትዮጵያ፣ ስለ ሀገራችን ያለን ስለ ፍቅር እና ሁኔታ ጥያቄ ውስጥ አስገብተን እንድንመለከተው በካሳ ምክንያት እንድንመለከተው ነው። ምክንያቱም ካሳ ስለ ኢትዮጵያ የተጻፈውን መጽሐፍ ተቆርቁሮ አምጥቷል። እናመሰግነዋለን። ከዚህ ጥያቄ ቢያንስ በተራው መንገድ ነፃ የወጣ ሰው ነው። ሌሎቻችንስ ምን እናስባለን እላለሁ። በኋላ ምናልባት አላቅም፣ እስቲ ማጠቃለያ ነገር እናንሳ። The Quest አቫንቲ ወደ ጥቁሩ ገዳም በታሪክ ላይ የተመሰረተ ቢሆንም ልብ ወለድ ነው፣ ስነ ጥበብ ነው። ስነ ጥበብ በእውነቱ ዓለም ለተደረገ በግዘፍ ኖሮ ላለው እውናዊ ኑረት ቦታ ጉዳይ በውበት የተላበሰ አቀራረብን በመስጠት ተደራሲው ተዛንቶ ዘና ብሎ በእውነት የሚከሰትን የተራክቦ ሽውረራና ሌላም አናጣቢ ሁነት ተላቆ ምናቡን የጥበብ ዓለም ለመቀበል አንጽቶና ከፍቶ እንዲከታተል የሚያደርገው ነው። በዛሬው አውድ እንዲያነብ ያደርገዋል። በዚህ ምክንያት ለረጅም ጊዜ አይረሴ ሆኖ እንዲቀመጥ ይረዳዋል። በገጸ ባህሪው፣ በጥብቁ ሴራ፣ በልብ ሰቀላው፣ በትርክቱ ወዘተረፈ ቦታውን የምናውቀውን ያየነውን ሳይሆን ያላየነውን እንዳየነው አድርጎ ያሳየናል። ሰውየውን፣ ሴትዮይቷን እማናቃትን አብሮ አደጋችን አስመስሎ ያሳየናል፣ ያትምብናል ወይም ያትምልናል። ከነዚህ ውስጥ እንደ ምሳሌ ለማንሳት ለምሳሌ የራሱ ኔልሰን ደሚል መጀመሪያ ጽፎት በኋላ ቦብ ማርሌ የተጫወተው By the Rivers of Babylon የሚል ዘፈን ሰምታችሁ ይሆናል። By the Rivers of Babylon በጣም ብዙ ሰው ስለሰማው የባቢሎንን ታሪክ ለማወቅ ለመረዳት ብዙ አነሳስቷል። በነገራችን ላይ መጀመሪያ ግን የጻፈው ይሄ ኔልሰን ደሚል ነበረ። የኛ ሀገር የአስቴር አወቀን ጨጨሆን ማስታወስ ይቻላል። ጨጨሆ የምትባለዋ ትንሽ መንደር አስቴር አወቀ ስነ ጥበብ ውስጥ ባታስገባት ኖሮ በኢትዮጵያ ውስጥ መኖሯንም ከጎንደር በታች ያለነው ሰዎች ላናውቅ እንችላለን። ስነ ጥበብ ኃያል ነው። የቡስካ በስተጀርባ ከቡስካ በስተጀርባ የሚባለውን የፍቅረ ማርቆስ ደስታን መጽሐፍ ማየት ይቻላል። ሐመሮችን እንድናውቃቸው እኛ ኢትዮጵያውያን ብቻ ሳንሆን ጠቢባኑም አውቀው በሰፊው እንድንመለከታቸው ያደረገው የጥበብ ስራ ነው። ከዛ በፊት የ ethnographic ሰዎች አጥንተዋል። የማህበራዊ ሳይንስ ጥናት ሰዎች አጥንተዋቸዋል። ቋንቋ ሰዎች linguist ኦች አጥንተዋቸዋል። ነገር ግን የወጡት የታወቁት በሁላችንም ዘንድ ስማቸውም ሁኔታቸውም አኗኗራቸውም የታወቀው በስነ ጥበብ ምክንያት ነው። ከሁሉ በላይ ቅድም አቶ አባይ ሲያነሳ የነበረው ቴዎድሮስ ታሪካዊ ድራማ በተባለው ምክንያት አፄ ቴዎድሮስን ምን ያህል ጸጋዬ ገብረ መድኅን እንድናውቃቸው ማድረጉን እዚህ ላይ ማንሳት ያስፈልጋል። ቴዎድሮስ የሚባል ስምም የበዛው ከመጀመሪያው የአፄ የቴዎድሮስ ታሪካዊ ድራማ መድረክ በኋላ ነው። በኢትዮጵያ ውስጥ በጣም ትልልቅ ሰዎች ጥቂት ናቸው ቴዎድሮስ የሚባሉ፣ ወጣቶች በጣም ብዙ ናቸው ቴዎድሮስ የሚባሉ። ይሄ የጸጋዬ ገብረ መድኅን ታሪክን በልብ ወለድ፣ በ fiction፣ በውብ መንገድ የማቅረብ አስተዋጽኦ ነው። ስለዚህ የኢትዮጵያን ታሪክ ብዙ ጸሐፍት ጽፈዋል፣ ብዙ ባዕዳን ጽፈውታል፣ ብዙ ኢትዮጵያውያን ጽፈውታል። ነገር ግን በስነ ጥበብ መልክ በማምጣቱ The Quest ደራሲውን ማመስገን አለብን። የጥበብ አምላክ ረጅም ዕድሜ ይስጠው። 70 ምናምን ዓመቱ ነው። አሁንም አለ በሕይወት ሰውየው። አሁንም ሁለተኛ ገለታ ደግሞ የምንሰጠው ለካሳ አያሌው ካሳ ነው። ይሄንን ስለመለሰልን፣ ስላነበበ መቼም አናመሰግነው፣ ግዴታችን ስለሆነ ስለመለሰልን፣ ድካሙን ተወጥቶ ስላመጣልን እጅግ አድርገን እናመሰግነዋለን። ይቺን ነገር የጻፍኳት ረዘም ያለችዋን ነገር ወደፊት አጽፈን በተለያየ መንገድ ታትሞ እንድታነቡት ለማድረግ ጊዜ ይስጠን። ላለው ስላደመጣችሁኝ በጣም አድርጌ አመሰግናለሁ።
እንግዲህ ባይሰማን ባለበት እድሜ ይስጠው ብለሃል አንተ፣ ይስጠው እንግዲህ። የሚጽፍ ከሆነም ሌላ ያጽፈው፣ ካልጻፈም ይበቃዋል። ለቁም ነገር ሞት ያብቃው እንግዲህ ባለበት። አሁን ምን እየሆነ እንደሆነ አናውቅም። እንግዲህ የፈረንጅ ነገር ጥሩ ነገር ጽፎ መጥፎ ኑሮ እየኖረ ሊሆን ይችላል፣ አላውቅም። እንግዲህ ባለበት እድሜ ይስጠው። ለማንኛውም ከዛ በመቀጠል ካሳ አያሌው ካሳ ሬዲዮ ፋና በጣም የምናከብረው ትልቅ ጣቢያ ነው። በእውነት እዚህ ሀገር ላይ በሚዲያው ዙሪያ በተለይ አይነ ስውራን ለሬዲዮ ቅርብ ነን። ጆሮአችንና አይናችን በአንድ ትሪ የቀረበልን ሰዎች ነን እና በጣም ነው የምንሰማው። አይነ ስውር ሲሰማ ከባድ ነው። አይናማው እንደምታውቁት በአይኑ እየተሸራረፈ ስለሚቀርበት ከሚሰማው የማይሰማው ይበልጣል። አብረን ሰምተን እኛ የምናስረዳቸው ሰዎች አሉ። ቴሌቪዥን አብረን አዳምጠን እኔ የማስረዳቸው ሰዎች አሉ። ምክንያቱም ዜና አንባቢዋ ሴት ወይ ቀሚሷን እያየ ሊሆን ይችላል፣ ወይ ፀጉሯን እያየ ሊሆን ይችላል። ወንድ ከሆነ ከረባቱን መልኩን ሲያይ አይኑ ይሻማውና ያመልጠዋል። ስለዚህ አብረን ሰምተን እኛ የምንደጉማቸው አይናሞች አሉ። እንግዲህ ከሶስተኛው ዓለም ወደ ላይ እንደሚለገስ እርዳታ አይነት ነው ይሄ። እና ካሳ አያሌው ከሬዲዮ ጣቢያ እንዳይጠፉ ከምንጸልይላት ጥቂት ጋዜጣ እንዲጠፉ የምንጸልይባቸው ማለት ከኢትዮጵያ ሰው ከጣቢያ ከሬዲዮ ጣቢያ እንዲጠፉ ይሄ በጣም ሳልናገር አላልፍም። በእውነት ብዙዎች ሬዲዮ ስቱዲዮ ባይገቡ የምንመኛቸው ጋዜጠኞች አሉ። ከኢትዮጵያ እንዲጠፉ አይደለም፣ ሌላ ስራ ሞልቷል፣ በጣም ብዙ አማራጭ ሞልቷል። ከሬዲዮ ጣቢያ እንዲጠፉ የምንጸልይባቸው አሉ። የምንጸልይላቸው ደግሞ በእውነት ሬዲዮ ፋና በተለይ በጣም ያበረክ እንደነ ካሳ አያሌው፣ እንደ ዮናስ አብርሃም ፌስቡክ ቢቋረጥ እንኳን ዮናስ መቀጠል ይችላል። አሁን ብዙዎች ጋዜጠኞች ፌስቡክ ቢቋረጥ አብሮ የሚቆም ጋዜጠኞች አሉ። ይህን አንዋሽም፣ እነሱም አይቀየሙንም፣ እግዚአብሔርም በዚያ አይቀጣንም። ስለዚህ ካሳ በጣም እንወድሃለን፣ እግዚአብሔር ይስጥልን። ከሬዲዮ ጣቢያ ባጠፋ በጣም ደስ ይለናል። ወይም ቴሌቪዥን ላይ ወይ ሬዲዮ ላይ ብናገኝ ደስ ይለናል። አትሮንስ የሚለው ፕሮግራም ብዙ ሰው ያዳምጠው ነበር፣ ብዙ ሰው ይሰማው ነበር። ምክንያቱም ማሰብ የሚጠይቁ ጽሁፎች አሉ። ማሰብ የሰውየውን ችሎታ የሚጠይቁ፣ አሁን ቢተረጎም እንኳን የተርጓሚውን አይነት መቼም አንድ ሴት ባለሙያ ናት ማለት ሽሮና ዶሮ ትፈጥራለች ማለት አይደለም። ቅቤ ፈጣሪ ናት ማለት አይደለም። ቅቤውን ዶሮውና እንትኑን በርበሬውን ቅርጽ አስይዛ ለሽታው ላፍንጫ ጣዕሙ ለምላስ ምግብነት ለሆድ እንዲስማማ አድርጋለች ማለት ነው። እና ያሉትን ቀምሞ ማቅረብ በራሱ ችሎታ ነውና እድሜና ጤና ይስጥላለሁኝ። ከዛ በተረፈ ቅድም ጸገነት እንዳለችው ዛሬ ይሄ አዳራሽ ጢም ብሎ መሙላት ነበረበት። በእውነት ከዚህ በፊት ተናግሬያለሁኝ። አብዛኛው የኢትዮጵያ ሕዝብ ሐውልት ምረቃ ሲባል አይቀርም፣ መጽሐፍ ምረቃ ላይ አይመጣም። ምክንያቱም የሞተውን ተገላገል ነው የማለት ምልክት ነው የሚመስለኝ፣ የክፋቱም ነው የሚመስለኝ። አንዳንድ ጊዜ እንዳይመጣ ለማረጋገጥም ጭምር የሄደ ይመስላል አንዳንድ ጊዜ። እና መጽሐፍ ምረቃ ላይ አይመጣም፣ ልምድም የለም። ቅድም አቶ አባይም እንደተናገሩት ብዙዎቹ ምዕራባውያኑ ጭንቅላታችን አቅልጠው እንደ ብረት እነሱ ሲፈልጉ ቢላው አድርገው ያዋጉናል፣ ሲፈልጉ ማንኪያ አድርገው መብለያ ያደርጉናል፣ ይገለባብጡናል። ስለዚህ ምንድን ነው እየሆነ ያለው? አሁን ብዙ ሚዲያዎቻችን ምን እየሰሩ እንደሆነ በጣም ያሳዝነናል። እኔ አሁን በአሁኑ ሰዓት እኔ መንግስት እንደው አዲስ አበባ የሆነ አደጋ ተፈጥሯል ተጠንቀቁ በቴሌቪዥን ቢናገር ሰሚ የለም። ምክንያቱም ሁሉ ያፈጠጠበት ጣቢያ ሁላችሁ ታውቁታላችሁ። ስም አልጠራም። ዜና አይሰማም ሰው። በጣም ያሳዝነናል። የምቀኝነት አይደለም፣ ክፋት አይደለም፣ ስለሚያሳስበን ነው የምናገረውና በዚህ ምዕራባውያኑ ድሃውን ዓለም ኋላ ቀሩን ዓለም እንደፈለጉ አስተሳሰቡን እየገለባበጡ እንደፈለጉ በእነሱ ቅርጽ በሚፈጥሩበት ዓለም እንዲህ አይነት የሚቆረቆሩ ሰዎች መገኘታቸው ቀላል ነገር አይደለም። እኛ የትርጉም ስራ በነገራችን ላይ በእኛ ሀገር አዲስ አይደለም። አሁን የቅርብ ጊዜዎቹ ልዩነታቸው ምንድን ነው? የሚተረጉሙበት ቋንቋ መለየቱ ነው። እንደምታውቁት በጥንት ጊዜ ከዕብራይስጥ፣ ከጽር፣ ከአረበኛ ከነዚህ ነው ብዙዎቹ የተተረጎሙት። በተለይ የሃይማኖት መጻሕፍት እኔ በጣም የሚገርመኝ የእኛ ሊቃውንት ዛሬ ምዕራቡ ዓለም የሰለጠነው የበለጸገው ዓለም ልባችንም ቀልባችንም ጧት ማታ አሜሪካ ኤምባሲ ደጅ የሚጠናባት አሜሪካ ሳትገኝ የእኛ ሊቃውንት በትርጉም ይጫወቱ ነበር፣ በቅኔ ይጫወቱ ነበር፣ በዜማ ያዜሙ ነበር። እና ያ ሁሉ ጥበብ፣ ያ ሁሉ ፍልስፍና፣ ያ ሁሉ እውቀት የፈሰሰባት ሀገር ዛሬ የት እንዳለች እግዚአብሔርም እኛም እናውቃለን፣ ፈረንጆቹም ያውቃሉ። ስለዚህ እኔ ያለንን ነገር ቆፍረን ማውጣት አለብን። አሁን መጻሕፍተ መነኮሳት የሚባል በቤተክርስቲያናችን ብዙ መጽሐፍ፣ እኔ አሁን ከሃይማኖት አንጻር ክርስቲያን ልትሆኑ እየሰበኳችሁ አይደለም። እኔ እስላምም ሁኑ ክርስቲያንም ሁኑ ስትፈልጉ እግዚአብሔር የለም ብሎ የሚያገባኝ የለም ካዋጣችሁ እሱን አይደለም የምናገር። ኢትዮጵያውያን እንደመሆናችን አሁን ወደፊት እና አክሱም በእውነቱ ከሳውዲ አረቢያ የነዳጅ ጉድጓድ ይልቅ የሚከበሩበት ጊዜ ይመጣል። ሆዳችን ሲሞላ ማለት አሁን ሆዳችን ስላልሞላ ሰሚ የለን እንደምታውቁ ሆዱ ያልሞላ ሰው ስለ መጽሐፍ ብትነግረው እዚህ መጽሐፍ ቅዱስ ላይ ይላል ረሃብተኛውን ራቤ ብሎ ሲመጣ እሳት ብትለው የስድብ ነው። እሱ ርቦት እንጂ የመጣው በርዶት አይደለም የመጣው። እና የአንተ እሳት እንዲሞቅ ጥቆማን ፈልጎም አይደለም የመጣው፣ እንጀራ ፈልጎ ነው የመጣው። እና ሆዳችን ሲሞላ ወደፊት ነገሮች ሲስተካከሉልን የምንጠይቃቸው ጥያቄዎች ናቸው። እና ኢትዮጵያ ታላቅ ሀገር ናት፣ ጥንታዊት ሀገር ናት። ከሌላው ቀድማ ተፈጥራለች እያልን አይደለም። ማንም ሲፈጠር አብራ የተፈጠረች ሀገር ናት። ነገር ግን አባቶቿ ጀግኖች ስለነበሩ በሃይማኖቱ ጠንካራ ከኢትዮጵያ ተነስተው የሲናን የሱዳንን በረሃ የግብፅን በረሃ አቋርጠው ዛሬ አይደለም በእግር በአውሮፕላን ስንሄድ እያንገሸገሸን የምናልፈውን ዓለም በእግራቸው አቋርጠው ኢየሩሳሌም ሄደው፣ የሚገርማችሁ ነገር መላው ጥቁር ዓለም ኢየሩሳሌም ገዳም የለው። ጥቁሩን ዓለም በጠቅላላ ወክላ በአውሮፓ በአሜሪካ ያለው በድፍን አፍሪካ ያለው ወክላ ኢየሩሳሌም ገዳም ማለት ኢትዮጵያ ነው። እና አፄ ዮሐንስ እና አፄ ምኒልክ በዛ በበቅሎ በገመል ተጓጉዞ በሚኬድበት ዓለም ኢየሩሳሌም ቤተክርስቲያን ሰርተው ነበር። ይቺ ታላቅና ገናና ሀገር ታሪኳ ሊወሳ ይገባል። እኔ ህይወት ትናንትና ዛሬና ነገ ነው። ትናንትና ያለፈ ትዝታ ነው። ነገ ሊመጣም ላይመጣም የሚችል አለይታ ነው። ዛሬ ግን በእጅ ያለ እጹብ ድንቅ ስጦታ ነው። ትናንትና ዛሬና ነገ የምናስተሳስርባቸው ታሪኮቻችን ቆፍረን ፈልፍለን ማውጣት አለብን። እኔ ባለፈው የዛሬ ዓመት ፈረንሳይ ሄጄ አንድ ፕሮፌሰር አገኘሁና የአክሱም የሙሴ ጽላት አክሱም አለች የሚባለው እውነት ነው ወይ ብለው፣ እኔ ነው እውነት እንኳን ባይሆን መታማታችን ራሱ ያኮራኛል። መቼም ጃፓን አለች ላይ ያማ የለም መታማት በራሱ በዚህ ጉዳይ ካናዳን ያማ የለም፣ ጃፓንን ያማ የለም፣ ቻይናንማ ማንም ሊጠረጥር አይችልም። መታማታችን ቀላል ነው ወይ? እንኳን ታመን አሁን ይህ ጽዋ ራሱ ክርስቶስ ለሐዋርያት ደሙን የሰጠበት ጽዋ የሚታመው እንደው ልብ ወለድ እንኳን ቢሆን ያ ልብ ወለድ እኮ መቼም ልብ ወለድ ማለት ድንጋይ ዳቦ ነው ብሎ መጻፍ አይችልም። ማለት የገሃዱ ዓለም ነጸብራቅ ብላችሁ አውርታችሁና እናንተ እንደነገራችሁ ተጨባጭ ነገር። ስለዚህ እኔ መታማታችን በራሱ የሙሴ ጽላት ከእስራኤልና ከኢትዮጵያ ውጭ ልትኖር አትችልም። ኢትዮጵያ ከሌለች እስራኤል መታማታችንስ እንኳን ለሐሜት በቃል። ድሮ ሚዜ የሚሆን ሰው ታውቁ እንደሆነ ሙሽራዋን የሚያሳስት ነበር። የትኛዋ ናት እንዲባል። አሁን ያሉ ሚዜዎች ሙሽራ ሚዜ ገላጮች ሳይሆን ሙሽራ ገላጮች ሳይሆን አጋላጮች ናቸው። እንደምታውቁት አንዳንዱ ሚዜ ከሙሽራዋ በላይ አምሮ ይመጣና ሙሽራውን የሚያስረሳ ጅል አለ። እንግዲህ ደንገጥር ይባላል። ሙሽራ ተመሳሳይ አራት ሆኑና የትኛዋ ናት ተብሎ ሚዜዎቹ የወንዱ ሚዜዎች እንዲጠራጠሩ ማድረግ ነበር። አሁን ግን አንዳንድ ጊዜ ሚዜዋን ሁሉ ሊመኝ ይችላል። ሴት የበለጠ አምራ መጣ ወይም ደግሞ መልኳም የበለጠ ሆኖ ሊሆን ይችላል። እኔ ለመጠርጠር ከእስራኤል ቀጥላ መጽሐፍ ቅዱስ ውስጥ በእውነት እውነቱን ለመናገር የነ ጃፓን ስም የለም፣ የነ ካናዳ ስም የለም፣ የነ አሜሪካ ስም የለም። እግዚአብሔር ይክበር ይመስገን። የነ እንግሊዝ የነ ፈረንሳይ ስም የለም። ዛሬ እርዳታ የሚለግሱ እነሱ ናቸው። የዓለም ባንክ ጽሕፈት ቤት ያለው አሜሪካ ነው። መጽሐፍ ቅዱስ ውስጥ ግን እኛ ነን። እግዚአብሔር ይክበር ይመስገን። ስለዚህ ይህን ታሪክ ማወቅ ያስፈልጋል። ይሄ ትምክህት አይደለም፣ እውነቱን ለመናገር ጉራም አይደለም፣ እውነቱን ለመናገር ትውልድ የት እየሄደ ነው? የት ነበር የነበረው? በየት በኩል እያለ የትስ ነው የሚሄደው? ታሪክ አቅጣጫ ጠቋሚ ስንቅም ነው፣ እውነቱን ለመናገር ሀብትም ነው፣ ንብረትም ነው። ዛሬ እኔ የተሰደዱ ወንድሞቻችን አሁን የባህል ልብስ ለመልበስ የቄጠማ ጎዝጉዞ ቡና ማፍላት እኛ ሀገር በብዛት ሰው እየቀረ ነው።
ይህ ሃይማኖት ያልገባው ዝም ብሎ የሀሳብ መስጫ ሳጥን የሆነው ከባዕድ አምልኮ ጋር የሚገናኝ የመሰሉ አላጤስም የሚል አለ። አብዛኛው ዘመናዊ የሆነ እየመሰለ ቄጠማ ያስጠላዋል። ውጭ ሀገር ስትሄድ በአውሮፓም በአሜሪካን በዞርኩበት ቡና አፍልተው፣ እንግዲህ አሜሪካ ቄጠማ ውድ ነው ታውቃለህ። ያችን እኮ ጎዝጉዞ በጣም የሚያጤሰው ነው። ለምን የማንነት ውስጥ የሚንተከተክ ፍላጎት አለ። እዛ የሚያዩት አስፋልት፣ የሚያዩት ህንፃ፣ የሚያዩት ሁሉ ነገር የእነሱ አይደለም። እኔ የአሜሪካ ፕሬዚዳንት ኦባማ እኮ በስንት መከራ ቢሆን እኮ ስደተኛው ፕሬዚዳንት ነው የተባሉት። የሚገርማል። እዛው እንግዲህ አባታቸው ነጭ ነው የሆነ ነገር ተብሏል። እንግዲህ የሆነ ቦታ ጥቁር ተቀላቅሎባቸዋል ተብሎ ነው እንጂ ሙሉ በሙሉ ኢትዮጵያዊ ማን አፍሪካዊም አይደለም። እንደዛ ከሆኑ ስም ጥቁሩ ነው የተባለው። ቅጽል ተመጠው ኢትዮጵያውያንን የትም ብንሄድ አንገተ ቀና አድርገን የምንኮራበት ነው። ሌሎች ችግሮቻችንን አቃጠን፣ ሌሎች የአመለካከት ልዩነቶች አሉ፣ የቋንቋ ልዩነቶች አሉ፣ የአስተሳሰብ ልዩነቶች። እግዚአብሔር ይመስገን እንኳን ተለያየን፣ መቼም ተጨፍልቀን እኛ በማሽን የተባዛን አይደለንም። እግዚአብሔር ጥቁር ነን፣ ቀይ ነን፣ ጠይም ነን። ለምርጫ እንኳን ቀርበን አሁን ቻይኖቹ እኮ ሲሰርቁ ሁሉ መያዝ አልተቻለም ነው የሚባለው። አይናሞቹ ሲያወሩ ተመሳሳይ ናቸው። እኛ እንኳን የተለያየ ነን። ስለዚህ ይህንን ልዩነት እንደ ጸጋ ቆጥረን እንደ ሀብት ቆጥረን አጥር ከመስራት ድልድይ ብንዘረጋ። አሜሪካ ሄዳችሁ ሰዎች ታውቃላችሁ፣ አጥር ሲሰሩ እነሱ እንደውም እኔ አንድ ሰው የስነ ጽሁፍ ሰው ነውና አጥራቸውን ተመልክቶ አስነካይ ሰውዬው ከውጭ ግቢያቸው ይታያል። የእኛ ሀገር ሀብታሞች የሚሰሩትን አይታቸዋል። እኔም እንዳቅሜ አጠራጥሬ አሁን እዛ ላይ ተሰቅሎ ውስጥ ምን እንደሚሰራ እንዳይታይ ነው። ይሄ የአስተሳሰባችን አጥርነት የሚያመለክት ይመስለኛል። ዝም ብሎ የብሎኬት ድርድር ብቻ ነው፣ የድንጋይ ድርድር የጭንቅላታችን አደራደር ያሳያል ብዬ አስባለሁ። ረጅም ግቢ ገብቶ ውስጥ ምን እንደሚሰራ ግቢው መታየት አለበት ነው የሚባለው በፈረንጁ። ስለዚህ አጥሩን አፈራርሰን ወደ ድልድይ ቀይ
አቫንቲ ወደ ጥቁሩ ገዳም በአሁኑ ወቅት በአሳታሚና አከፋፋዩ ሀሁ መጽሐፍት መደብር በኩል ለገበያ ቀርቧል።